የታሰርኩን የታሰርኩን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ቅዱስ አሐዱ አምላክ።
ተወኝ ብያለሁ። ተወኝ ብያለሁ።
ሚካኤል ስም፣ በሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም። ምንም ችሎታ የለም። ምንም ችሎታ የለም። እርኩስ መንፈስ፣ እርኩስ መንፈስ፣ እርኩስ መንፈስ፣ እርኩስ መንፈስ። ጸበል የለም። ጸበል
ጸበል የለም ቤት ውስጥ።
ቤት ውስጥ ጸበል የለም።
እንዴት ይኖራል ውስጥ እናንተ?
አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በኢየሱስ ክርስቶስ ስም።
ተነሽ ልጄ፣ ተነሽ፣ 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 ተነሽ። እግዚአብሔር ይባርክሽ። ተባረኪ፣ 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 ተባረኪ። እግዚአብሔር
በመድኃኒታችን በኢየሱስ ክርስቶስ መስቀል የታሰርኩ እርኩስ መንፈስ፣ እርኩስ መንፈስ፣ እርኩስ መንፈስ የታሰርኩን በጌታችን በኢየሱስ ክርስቶስ ስም።
እንዲህ ናት።
ምንድን ነው?
ጸረ እርጉመ ሰይጣን።
እኔ እናንተ አንስማማ።
ቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም የታሰርኩሁን በቅዱስ ሚካኤል፣ በቅዱስ ገብርኤል ስም፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የታሰርኩሁን፣ የታሰርኩሁን በኢየሱስ ክርስቶስ
ዞር በልልኝ። ዞር በልልኝ። ዞር በልልኝ። ዞር በልልኝ። ዞር በልልኝ።
ይሄ ደግሞ ይሄ
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እርኩስ መንፈስ የታሰርኩን የታሰርኩን በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ፣ ቅዱስ አሐዱ አምላክ።
ተወኝ ብያለሁ። ተወኝ ብያለሁ።
የታሰርኩን፣ የታሰርኩን ታስረሃል፣ ታስረሃል።
ተወኝ ብያለሁ።
እርኩስ መንፈስ፣ እርኩስ መንፈስ፣ እርኩስ መንፈስ የታሰርኩን ጸረ እርጉመ ሰይጣን፣ ጸረ እርጉመ ሰይጣን በመስቀል የታሰርኩን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የታሰርኩን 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 የታሰርኩን።
ተወኝ ብያለሁ። ተወኝ ብያለሁ። ተወኝ ብያለሁ። ተወኝ ብያለሁ። ተወኝ ብያለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ይሄን ጉድ ተሸክሜ ነው ቤት ግቢው ሳኖር የነበረው።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የታሰርኩን በመስቀሉ ኃይል፣ በመስቀሉ ኃይል የታሰርኩን
ተወኝ ብያለሁ። ተወኝ
በቸሩ መድኃኔዓለም ስም፣ በቸሩ መድኃኔዓለም ስም፣ በቅዱስ ሚካኤል፣ በእመቤታችን በቅድስት ድንግል ማርያም ስም የታሰርኩን፣ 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 የታሰርኩን በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም የታሰርኩን በቅዱስ ገብርኤል ስም ጸረ እርጉመ ሰይጣን ሚካኤል ስም፣ በሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም። ምንም ችሎታ የለም። ምንም ችሎታ የለም። እርኩስ መንፈስ፣ እርኩስ መንፈስ፣ እርኩስ መንፈስ፣ እርኩስ መንፈስ። ጸበል የለም። ጸበል
ጸበል የለም ቤት ውስጥ።
ቤት ውስጥ ጸበል የለም።
እንዴት ይኖራል ውስጥ እናንተ?
አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በእመቤታችን በቅድስት ድንግል ማርያም ስም ተቀበላት። በቅዱስ በሰላም በስመ አብ ወልድ መንፈስ ቅዱስ፣ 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 በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ ቅዱስ ሚካኤል ስም፣
ይርጯት አባ።
ኧረ ደግሞ ደጋግሞ ይርጩብኝ ይልቀቅ።
በቅዱስ ሚካኤል ስም፣
ይሄማ እንደ ወድ አይደለም እንደው
በቅዱስ ሚካኤል ስም፣ ቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በኢየሱስ ክርስቶስ ስም፣ በቅዱስ ገብርኤል፣ በቅዱስ ገብርኤል፣ በቅዱስ ዑራኤል ስም፣ በቅዱስ ዑራኤል ስም፣ በቅዱስ ዑራኤል ስም፣ በቅዱስ ዑራኤል ስም፣ በመላእክት በሰማዕታት በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ፈጣሪ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ርኩስ መንፈስ፣ ርኩስ መንፈስ፣ ርኩስ መንፈስ፣ አጋንንት፣ ርኩስ መንፈስ፣ ርኩስ መንፈስ፣ ጸሬ ርጉመ ሰይጣን፣ ጸሬ ርጉመ ሰይጣን፣ ጸሬ ርጉመ ሰይጣን፣ በእመቤታችን በቅድስት ድንግል ማርያም ስም ታስረሃል፣ ተይዘሃል። በእመቤታችን በቅድስት ድንግል ማርያም ስም ታስረሃል፣ ተይዘሃል። በቅዱስ ሚካኤል ስም ታስረሃል፣ ተይዘሃል፣ ተይዘሃል። እርኩስ መንፈስ ተይዘሃል፣ ተይዘሃል፣ ተይዘሃል።
እስቲ አባ እንደው አረፍ ይበሉ። እዚህ ቤትስ ማረፍም አይቻልም። እስቲ እንደው ለብሱም አይከበርም አይሆንም እንጂ ቁጭ በሉ እስቲ አባቴ። እንደዚህ ያለ ጉድ በግቢ ተፈጥሮ ማየት፣ ግቢ ውስጥ ተፈጥሮ ማየት። ኧረ እንደው መንፈስ እንዲጫወትበት ይህችን የመሰለች ሴትዮ።
እሺ ልጄ፣ እንግዲህ አሁን አንቺ የንስሐ ልጄ ስለሆንሽ ይሄ ቤት ረክሷል። ይሄ ቤት በርኩስ መንፈስ ታስሯል። አሁን ወደፊት የምናደርገው ምንድን ነው? ይሄን ቤት ንጹህ ማድረግ አለብን። ይሄ ቤት የእግዚአብሔር ቤት ማድረግ አለብን እና የኔም ግዴታ ነው። ይሄ የኔም ግዴታ ነው እና በትልቅ ዕቃ ጸበል ታዘጋጃለሽ። ጠቅላላ ግቢውን፣ ቤትሽን፣ ይሄን ቤት በደንብ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ የእመቤታችን ጸሎት በደንብ ተደርጎበት ይሄ ጸበል መረጨት አለበት። ቤቱ በደንብ መጽዳት አለበት እና በዚህ አጋጣሚ ልነግራችሁ የምፈልገው እምነታችን ጠንካራ ነው። ጠንቋይ ለራሱ አያውቅም፣ ለራሱ አያውቅም። ጠንቋይ ለራሱ ቢያውቅ ኖሮ ለራሱ ለምን ይለፋል? ለምን ሰውን እንትን ይላል?
ልክ ነው።
ራሱ ሀብታም አይሆንም?
ልክ ነው አባታችን።
ስለዚህ እኛ በባዕድ አምልኮ ሰው ባመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእኔ በቀር ሌላ አምላክ የለም፣ ሌላ አምላክ አታምልክ ብሏል።
ልክ ነው።
አሁን ሰዎች ራሳቸው በፈጠሩት መንፈስ ሰዎችን ሊያሳስቱ ይሞክራሉ። እግዚአብሔር ከዚህ ይሰውራል።
አሜን።
እግዚአብሔር የምንድንበትን መንገድ ያምጣልን።
አሜን።
ይህችን ልጅ ላይ ያደረ እርኩስ መንፈስ ጸንቶ እግዚአብሔር አምላክ ወደ ራሷ እንድትመለስ፣ ወደ ቤቷ ወደ ራሷ ተመልሳ መልካም ሁኔታዎችን እንድትፈጥር ያድርግልን።
አሜን።
ያ እስቲ አሁን ቀስቅሷት፣ እስቲ ቀስቅሷት፣ ቀስቅሷት።
እስቲ ተነሽ እናቴ ተነሽ። እንደው አንቺም ወደሽ አይደለም እኮ እንደው የያዘች ልጆች እንጂ እንደው አንቺን የመሰለ ቆንጆ ቁጭ በይ እስቲ አረፍ በይ።
ቁጭ በይ፣ ቆይ ተቀመጭ።
አይዞሽ፣ ምንም ነገር የለም። ነይ፣ ነይ፣ ቁጭ በይ፣ ቁጭ በይ፣
አረፍ በይ።
ምን ሆኜ ነው?
ቁጭ በይ፣ ቁጭ በይ። አይዞሽ፣ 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 አይዞሽ በቃ አይዞሽ። አሁንማ የት አባቱ ንስና፣ የት አባቱ ንስና ወጣልሽ በቃ።
ምን ሆኜ ነው?
አይዞሽ፣ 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 ተረጋጊ፣ እሺ?
አይዞሽ፣ አይዞሽ፣ አይዞሽ።
ተረጋጊ፣ ተረጋጊ።
ዛሬ በእግዚአብሔር ኃይል ነፃ ወጥተሻል።
እኔም የምፈልገው
ዛሬ በእግዚአብሔር ኃይል በኢየሱስ ክርስቶስ ኃይል ነፃ ወጥተሻል።
ልክ ነው።
አጋንንት ርኩስ መንፈስ ከአንቺ ወጥቷል፣ ርቋል።
አሜን።
አይዞሽ፣ አይዞሽ፣ አይዞሽ።
አይዞሽ፣ አታልቅሽ። አንቺም ወደሽ አይደለ እንደ ፈጣሪም እንደው ለበጎ ነው እኔ ቤት ያመጣሽ።
ልጄ አይዞሽ።
አይዞሽ።
እስቲ እንደው የሆንሽው ነገር አታውቂም ነበር አይደል?
አይዞሽ፣ አይዞሽ።
እስቲ ነይ። ተነሽ፣ ተነሽ፣ ተነሽ ልጄ ተነሽ፣ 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 ተነሽ። እግዚአብሔር ይባርክሽ። ተባረኪ፣ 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 ተባረኪ።
ምን ይከፈልሃል?
እግዚአብሔር ይባርክሽ። ተባረኪ፣ ተባረኪ፣ ተባረኪ። ነይ መስቀሉን ተሳለሚ።
እሰይ፣ እሰይ፣
እግዚአብሔር ይፍታ። በአሰራ ኃጢአት እግዚአብሔር ይፍታ።
አሜን፣ አሜን፣
እግዚአብሔር ይፍታ። ተባረኪ፣ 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 ተባረኪ።
አሜን፣ አሜን። ኡፍ፣ እሰይ።
አሁን ወደ ራስሽ ተመለሺ።
አሜን፣ አሜን።
አይዞሽ፣ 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 አይዞሽ።
አሜን። አባ እርሱን ጤና ይስጡት። አሜን።
አረፍ በሉ፣ አረፍ በሉ፣ አረፍ በሉ። እንግዲህ በእምነት የጠነከረ ዲያብሎስን ያሸንፋል።
አሜን። ልክ ነው።
ዲያብሎስ እንዲህ ነው የሚሸነፈው። በእምነት የጠነከረ ሰው ያሸንፈዋል።
ልክ ነው።
ልጄ አሁን አንቺ ጥርጣሬ አድሮብሽ ቤቴ ርኩስ አይሆንም፣ ቤቴ ረከሰ አይሆንም፣ እምነቴ ለዚህ ጊዜ ምን ይሰራል ብለሽ ያው ለእምነትሽ ጠንካራ ሰው ነሽ። እግዚአብሔር ይባርክሽ።
አሜን፣ አሜን። አባ
ይሄ እንግዲህ አንቺ ባደረግሽው ጥረት ነው። አንቺ ይህንን ጥረት ባታደርጊ፣ ለእነዚህ ሚዲያዎች ባትናገሪ፣ ይህ ቤት ሌላ ችግር ይፈጠርበት ነበር።
ልክ ነው።
አንቺም የለፋሽለት ልፋትሽ ቤትሽ ደክመሽ ሰርተሽ እንደዚህ የርኩስ መንፈስ መጫወቻ ይሆን ነበረ።
ልክ ነው።
ስለዚህ እግዚአብሔር ይባርክሽ። ተባረክ፣ ተባረክ።
አሜን አሜን አሜን።
ልጆቼ እንግዲህ አሁን እኔ የእምነት አባት ስለሆንኩኝ የእሷም የንስሐ ልጅ የኔ የንስሐ ልጅ ስለሆነች ቤቴ ረክሷል፣ ቤቴ እንደዚህ መጥፎ ነገር ደርሶብኛል ብላ መጥታ በነገረችኝ መሰረት በጸበሉ በመስቀሉ መጥቼ የርኩስ መንፈስ አጋንንት ከዚህ ቤት እንዲርቅ የተቻለኝም በእግዚአብሔር ኃይል ተጠቅሜ አድርጌያለሁ። አሁን ደግሞ የእናንተ የሚዲያው ስራ ነውና እናንተ የምታደርጉትን ነገር ወደ እናንተ አስረክቤያለሁ ነው።
ልክ ነው። ስሟስ ማነው? ስሟን ታውቁታላችሁ?
አይ አባት ያውቀዋለሁ ስሟን። ይኸው እንደው ዛሬ ነው እኮ አይን ለአይን የተገናኘ ነው። እኔ አይቻት አላውቅም። ይኸው ዛሬ ነው ያየኋት።
አይዞሽ አይዞሽ።
ንገረን።
የተፈጠረው ነገር በሙሉ ታስታውሻለሽ? የተፈጠረው
እኔ አላውቅም። እኔ ወዲህ የመጣሁት አንድ ባለጠጋ ነው ወዲህ አመጣኝ። ለእንጀራዬ ብዬ ነው፣ ወድጄ አይደለም እዚህ ውስጥ የገባሁት። እኔ ድሮ በአገር ቤት ስኖር ሰዎች እንዲህ ሲያደርጉ አይ ነበር እና ከዛ ለእነሱም ቡና አፈላ ነበር እነሱ ጋር እያለሁ። ወዲህ እዚህ መጥቼ አንድ ባለጠጋ ቤት ተቀጥሬ ከዛ በኋላ ዘመናዊ ስራ አትችይም ብለው እንረዳሻለን ውጭ ቁጭ በይ ብለው ውጭ አስቀመጡኝ። በዚህ አጋጣሚ እኔ ያን ባለጠጋ በጣም እመርቀው ነበር፣ እጸልይለት ነበር፣ ብዙ ብዙ አደርግለት ነበር። ደግሞ ትንሽ ትንሽም ተጎረቤት የለመድኩት በሲኒ ላይ አንዳንድ ነገር አይ ነበር።
ማለት ምንድን ነው የምትመለከችው?
ያው የሚታይህ ነገር አለ። አሁን እኔ እንዴት ብዬ ባስረዳህ አይገባህም፣ አንተ ልጅ ነህ እና ድሮ ጎረቤቶች ሲያደርጉ ያየሁትን ነው። በሲኒ ላይ መንገድ ምናምን አዱኛ ምናምን የሚያሳይ እንደ በአተላው ላይ እንደሚሄድ ምናምን ይነግሩን ነበረ አንድ የሰፈራችን እና እሳቸው በቃ ሲያደርጉ ያየሁትን እኔም ለዚህ ባለጠጋ ለምን እንደሱ አላደርግለትም ብዬ አንዳንድ ነገር እያየሁ ስነግረው ያልኩት ሁሉ እየሆነለት ሲያገኝ በቃ ወደዚህ መንደር አመጣኝና ቤት ተከራየልኝ። አንድ አመት ከፈለልኝ። ቆየሁ። አሁን ትንሽ መንፈቅ አልፎኛል መሰለኝ እዚህ ተመጣው። በቃ ቀለቤንም ይችለኛል፣ ጨርቄንም ይችለኛል፣ ሁሉንም ያደርግልኛል። እኔም ደግሞ እዚህ እዛ ሲጠሩ የሰማሁትን እየጠራሁ የሚያደርጉትን እያረኩ ስል ራሱ በቃ ይታየኛል። እንዲህ አርጊ፣ ዛሬ 6 ሻማ አብሪ፣ ዛሬ 3 ሻማ አብሪ ይለኛል። በቃ በህልሜ ዛሬ ቡና ታፊ፣ ዛሬ እንደዚህ በባዶ እቃ እንዲህ አርጊና እንዲህ አርጊ ይለኛል። ሁልጊዜ ሞልቶ አገኛለሁ።
ምንድን ነው የሚሞላው?
በቃ የምፈልገውን ነገር በቃ ከዛ እሱም እራቴንም ይልክልኛል። በእንትን በዚህ በሚሳፈሩት እየመጡ ልጆች ያቀብሉኛል። በቃ እኔም አልወጣም። በቃ ለሱ ነው ጠዋት ማታ እንትን እምለው። አንዳንድ ጊዜ ሌሊት 9 ሰዓት ምናምን እወጣለሁ። በቃ እዛ ሰዎች እንደሚያደርጉት ያየሁትን አረጋለሁ። በቃ
ሰውየው እዚህ ይመጣል?
አዎ ይመጣል። መሽሩፌን ሊሰጠኝ አንዳንድ ጊዜ ይመጣል። እዚህ ደግሞ ለእኔም ትንሽ ቡና ምንም ገዝቶልኝ ይመጣል። በተረፈ በተላላኪ ነው የሚያቀብለኝ። እንዲህ እያልኩ እንዲህ እያልኩ እንግዲህ ኖሮ ይሄ ነው እንግዲህ እኔ ምን ላድርግ? እንዲህ ምን እንደመጣብኝ።
አይዞሽ በቃ አይዞሽ። አሁንማ እግዚአብሔር ይመስገን።
አይዞሽ
አይዞሽ አይዞሽ
ሰው ያየኝ እዚህ ቤት ድርቅ ብዬ በቃ ገናዥም የለኝ ምንም የለኝ።
አይዞሽ አይዞሽ። አሁንማ እግዚአብሔር ለበጎ ነው።
አሁን አታልቅሺ ልጄ፣ አታልቅሺ።
አይዞሽ ማልቀሱ አይበጅም።
አሁን ድነሻል። አሁን ወደ እግዚአብሔር ተመለሺ። አንቺ አሁን ድነሻል። እግዚአብሔር አድኖሻል።
ልክ ነው።
አሁን ሰው ታገኛለሽ። በእምነትሽ የጸናሽ ከሆንሽ ወደ እምነትሽ ተመለሺ፣ ንስሐ ግቢ።
ጥላችሁኝ አትሂዱ፣
ጥላችሁኝ አትሂዱ።
አንሄድም።
አንሄድም።
ጥላችሁኝ አትሂዱ።
በቃ ያው መልካም ሰው አጋጥሞሽ ነው።
ከዚህ በኋላ ችግር የለም። አይዞሽ።
መልካም ሰው ስላጋጠመሽ ነው አሁን እንደዚህ ሆንሽው። የኔ እናት ልጄ ስሚኝ፣ አዳምጪኝ።
እሺ።
ሌላ ሰው ቢሆን በፖሊስ በሌላ ኃይል መጥቶ ቤትሽ ሰብሮ ሌላ እስር ቤት ነበር የሚያስገባሽ። አሁን ይቺ ሰው መልካም ሰው ስለሆነች ነው።
ማነች እሷ?
ማነች እሷ?
ያው ባለቤቷ፣ የቤቱ ባለቤት ነች።
መችስ አይን ሳይቻት
እሱ ነው። እሱ ነው።
እሱ ነው፣ ያ ባለጠጋው ነው። ከእሷ ጋርም ፊርማ ምናምን መታወቂያ አድርጎ እኔን እዚህ ያስገባኝ እሱ ነው። እኔ አይደለሁም።
ምን ያህል ጊዜ ሆነሽ እዚህ ግቢ ከገባሽ ጀምሮ ነው ወይስ እዚህም ግቢ ከመግባትሽ በፊት እንደዚህ ታደርጊ?
አይ በፊት እዛ ዘበኛ ቤት ነበር ምኖር። ከዛ እንደዚህ አንዳንድ ነገር ሳረግ አልተመቸኝም። በቃ እነሱም ሲሰድቡኝ ምን ሲሉኝ ሳማክረው ነይ ቆይ ነይ እነሱ ማያይሽ ቦታ ወስድሻለሁ ብሎ ወዲህ ሰፈር አመጣኝ። እኔ ሰፈሩንም አላውቀውም። እዚህ ደግሞ አንድ ወንዝ አለ ወዲህ ታች መውረጃው ጋር አንድ አሉ የሚኬድባቸው፣ እሳቸው ጋር እሄዳለሁ። በሳምንትም በምንም ሰው ነው ያገናኘኝ። እሳቸው ጋር ሄድና አንዳንድ ነገር ይነግሩኛል አርጊ ብለው። እኔ ደግሞ እዚህ መጥቼ በቃ በሚዛን ላይ አንዳንድ ነገር አረግና የሚተገበር ነገር አለ። አላውቀውም። እኔ በሰዓቱ አሁን ምን ብዬ እንደማስረዳ አላውቀውም። በሰዓቱ ግን ብዙ ብዙ የምፈይደው ነገር አለኝ። በቃ እንደዛ አደርጋለሁ። በሳምንት ደግሞ እሳቸው ጋር ሂጂ ሂጂ ሲለኝ ይሄዳለሁ።
እስቲ ጋዜጠኛ ቆይ እስቲ አንድ ነገር ልጠይቃት።
ጠይቋት
እዛ ገደሉ ስር አንዳንድ ሰዎች ምልክት ይሰጡኛል ብላኝ ነው ያለች። ያ ገደሉ ስር ምልክት የሚሰጧት ሰዎች እነማን ናቸው?
እኔ ስማቸውን አላውቅም። ሰው ብዙ ሰው ያድርባቸዋል። ብዙ ሰው ይሄዳል እዛ። እኔ ስሄድ እጣንም ይሰጡኛል፣ የሚጨሳጨስ ነገርም ይሰጡኛል። ይህን አርጊ ይህን አርጊ ብለው ይሰጡኛል። የዚህ ቤትም እቃ አንዳንድ እቃ እነሱ እቃቸውን ሲቀይሩ እየሰጡኝ ነው እንጂ እኔ የለኝም ንብረት። ስመጣ አሮጌም ሲቀይሩ ነይ ውሰጂ ብለው አሸክመው ይልኩልኛል። ይህንን እቃ እዚህ ቤት ያለውን ምናምኑንም ሲኒም ባለፈው ገዙልኝ እሳቸው።
ቤተሰቦች እዚህ አዲስ አበባ አሉ?
አይደሉም፣ ወደ ገጠር ነኝ፣ ወደ ማዶ ነኝ እኔ። አሁንማ ጊዜውም ቆየ፣ መንገዱንም አላቅ ምኑንም አላቅ። ከያ በኋላ ብዙም ነገር ደርሷል አሉ፣ አባቴም ሙቷል አሉ። ግን ይኸው ይሄ ተግባር እያሳፈረኝ ወደዛም አልቻልኩም፣ ወደዚያም
አታልቅሽ፣ አይዞሽ። ሁሉ ነገር አሁን
በቃ ሰላም ሆኗል። አሁን ነፃ
አይዞህ።
አሁን ብርሃን ነው።
ወጥተሻል ልጄ፣ ነፃ ወጥተሻል። አሁን ንስሐ ገብተሽ ንስሐ ይሰጥሻል። ንስሐ ገብተሽ ጸበል ተጠምቀሽ ወደ ሰው ትመለሻለሽ።
አላስጠምቃታለሁ
ወደ መልካም ሰው ተመልሰሽ እንጀራ የምትበይበት፣ እምነትሽን የምታጠናክሪበት፣ ይሄ እርኩስ የሆነ መንፈስ የምትተይበት መንገድ ይፈጠራል። ስለዚህ አንቺ ወደ እምነትሽ ወደ ራስሽ ተመለሽ። እግዚአብሔር መጨረሻውን ያሳምርልሽ።
እኔ ወደዛ ወደ ቤተ ክርስቲያን ምናምን ከሄድኩም ይሄ ባለጠጋው ይገለኛል። ብዙ ገንዘብ ነው በእኔ ላይ ያፈስሰው።
ለምን ይገልሻል?
እንዴ የአንድ አመት ነው እኮ የከፈለልኝ። ይህን ሰሞን ደግሞ ትንሽ ጊዜ ነው የቀረሽ፣ መጥቼ ደግሞ ተተፈለገ የ2 አመትም እከፍልልሻለሁ፣ ቀለብሽንም አላቋርጥም።
ምንም ይሁን እኛ አዋተንም ቢሆን እኔም እንደ 7 ወሩን እመልስለታለሁ። በዚህ እንትን አትበይ።
ችግር የለውም። ዋናው ግን
ሃይማኖትሽን ከያሽ አንቺ የሚያስፈራሽ ነገር የለም።
እንዳያዝንብኝ።
ምንም አያዝንብሽም። ፈጣሪ አይዘንብሽ።
እሱን አድራሻ ማግኘት እንችላለን እኛ በእኛ በኩል።
ወይ እኛ እናናግረው እስቲ ንገሪ።
ያው በዚህ በመልካም ሰው ቤት ውስጥ እንደፈለግሽ ሰው አይቶሽ፣ ድሮ ሰው አልነበረም። አንቺ ከሰው ጋር አልነበርሽም። ብቻሽን ከዲያብሎስ ከርኩስ መንፈስ ጋር ነበረ የምትነጋገሪው፣ የምትውዪው፣ የምታድሪው። ዛሬ ግን አሁን ወጣ ብለሽ ቤተክርስቲያንሽን ስመሽ ጸበል ተጠምቀሽ ጸሎት አድርገሽ እግዚአብሔርን አመስግነሽ ወደ ቤትሽ ትገቢያለሽ። ግን አሁን እኔ የሰውየው ቤት እንደው በምልክት እንኳን አታውቂውም ወይ? ካወቅሽ የሰውየው ቤት ትመሪናለሽ፣ ታሳይናለሽ። እሱም ይሄንን እርኩስ መንፈስ ትቶ ወደ ትክክለኛው መንገድ ሰው ወደሚረዳበት መንገድ አተረፍሽው ማለት ነው፣ አዳንሽው ማለት ነው። ስለዚህ ምንም ባለጸጋ ቢሆን ምንም ሀብታም ቢሆን ሰው ወደ እግዚአብሔር መጨረሻ ላይ ነፍሱ መሄዱ አይቀርም።
ልክ ነው አባታችን።
ስለዚህ ይሄንን ነገር አንቺም ለሱ ውለታ ልታሰሪለት ይገባል። ስለዚህ ይሄንን ነው የምጠይቅሽ። አንደኛ ገንዘቡ የት ነው የምታስቀምጪው? የት ነው ያለው? ሁለተኛ የሰውየውን ቤት ልታሳይ ትችያለሽ ወይ ነው። እነዚህ ሁለቱን ጥያቄ።
እሺ፣
እኔ እንትን ገንዘቡ በማዳበሪያ እያስቀምጥኩ እያጠራቀምኩ እዛ ወንዙ ዳር ያሉት ሰው ጋር አባባ ጋር ወስጄ አስረክባለሁ አምጪ እያሉኝ። ዛሬ እንኳን መብራት እንኳን የምከፍለው ስለሌለኝ እሱን እየጠበቅኩት ነው። እሱ አዎ እንዲድን እፈልጋለሁ፣ ባለውለታዬ ነው። እሱ ቤትም አንድ ክፍል አለኝ እዛ ሰው የማይገባበት፣ እኔ እዛ እየሄድኩ ይሄ እንዲህ የማደርገውን ነገር አደርጋለሁ።
መኖሪያ ቤት ውስጥ ነው?
አዎ መኖሪያ ቤት ውስጥ ሆኖ ወደ ምድር ብቻ ጨለም ምናምን ይላል። እዛ ጥሩ ነው፣ ሰውም አይመጣብህም። እዛ ምንም ችግር የለም። እና እጣኑም በባሊ ነው፣ ቡናው በበርሜል ነው፣ ሁሉ የሚጨሰው ምን የሚለው ሁሉ ነገር ግን እዛ በቃ ሰው እየመጣ ስላስቸገረው ወደ ቤቱ እኔን እንግዲህ ዘበኞቹም እኔን መተናኮል ሲጀምሩ ነገርኩትና ባልነግረው ጥሩ ነበር። አመጣኝ ወዲህ እና ነው ቤቱን እንኳን እናንተ መንገድ መንገዱን ተወሰዳችሁኝ፣ ባቡር መንገዱን ትንሽ እፈራለሁ እንጂ ተወሰዳችሁኝ፣ እሱን ታሻገራችሁኝ አሳያችኋለሁ። አውቃለሁ አውቃለሁ፣ እናንተ ታገዛችሁኝ።
ልክ ነው፣ እናግዝሻለን፣ ችግር የለውም።
እሺ።
ግን ዋናው ነገር እዚህ ጋር እንዲታወቅ የምፈልገውን ነገር አንቺ ተገደሽ አይደለም ፈልገሽ ነው ይህንን ነገር እያደረግሽ ያለሽው አይደለም?
ሆዴ ነዋ ልጄ፣ እንጀራዬ በቃ ሜዳ ወደቅኩ። እንደው ክትፎውንም ምኑንም ምኑንም ሲያበላኝ ንጡህ መኝታ ሲያነጥፍልኝ እንዴት ወደ ጎዳና ልውደቅ ልጄ? ወዴ ነዋ። ወድ መጥፎ ነው፣ ወድ መጥፎ ነው።
ልጆች የሉሽም?
የሉኝም። እኔ ውላጅ ምላጅ የለኝም። ተዳር ሀገር ነው የመጣው እና እነሱ እንደዚህ ፎቅ ሲያሰሩ እዛ ድንጋይ ልሸከም ነው የገባሁት እዛ እነሱ ጋር። በቃ በዛ የተነሳ 2 ብርም ሲሰጠኝ 10 ብርም ሲሰጠኝ እመርቀዋለሁ። እጁን እንትፍ እንትፍልለታለሁ። ሁልጊዜ በቃ ይመጣና መርቂኝ ይላል።
ከዚህ በኋላ አሁን ሀሳቡት ምንድን ነው ምሎት? አሁን እዚህ ቤት ውስጥ እንደዚህ አይነት ነገር እንዲካሄድ እሷ አትፈልግም፣ የቤቱ ባለቤት ከዚህ በኋላ እንደዚህ አይነት ነገር እንዲደረግ አትፈልግም። አሁን እርስዎ የሚፈልጉት ወደ ሀገሮት መሄድ ነው ወይስ እዚሁ መቆየት ነው?
ምን ሀገር አለኝ ልጄ? እኔ የምኖርበት ቦታ ሁሉ አገሬ ነው። መኖር የምችልበት ቦታ ሁሉ አገሬ ነው። ስለዚህ እኔ የት እሄዳለሁ? ምን መሄጃ አለኝ?
እርስዎ እንደነገሩን ከሆነ
አሁን ይህንንስ የቤት ኪራይስ ማን ይከፍልልኛል?
ለቤት ኪራይ አታስቢ። እኔ የምፈልገው ያንቺን መዳን ነው። እኔም እኮ ልጆች አሉኝ እንዴ። እኔ ዝም ብዬ ሜዳ ላይ አውጥቼ አልጥልሽ መቼም።
እኔ የምለው
እኔ እንኳን ወደ ሃይማኖትሽ ተመለሽ፣ እንኳን ወደ ራስሽ ተመለሽ እንጂ ምን ችግር አለ? እኔስ ቤት አስገብቼሽ እንደው ከልጆቼ ጋር ባኖርሽ ምን ችግር አለ? ስለ ቤት ኪራይ አታስቢ።
እሺ።
ምንም የሚያሳስብሽ ነገር የለም።
የሰው ፊት የሰው ፊት አልወድም።
ከልጆቼ እኩል አደርግሻለሁ። ምንም የሰው ፊት የምታየው ነገር የለም። ይኸው አባይ ንገሩሽ ስለ እኔ ምንም የሰው ፊት አታይም።
እንደው ልጄ ልጄ፣ እንኳን አንቺ እዚህ እሷ ጋር የምትኖሪው ቀርቶ መንገደኛውን ሁሉ የምታበላ፣ የምታጠጣ፣ የምታለብስ፣ ያላትን የምታካፍል የተባረከች እግዚአብሔር የባረካት ልጅ ነች።
ተከራዮቼም ጋር ተስማምቼ ነው የምኖረው።
እሺ።
እኔ የንስሐ አባቷ ነች፣ እሷ ደግሞ የንስሐ ልጄ ነች።
እሺ። እደጅ እሺ።
መልካም ሰው ስለሆነች እኮ ነው ልጄ አንቺን እዚህ አምጥታ እንደዚህ በወግ በማድረግ ያለብሽን እርኩስ መንፈስ እንዲወጣ ያደረገችው መልካም ሰው በመሆኗ ነው። ክፉ ሰው ብትሆን እኮ ፖሊስ አምጥታ በፖሊስ እስር ቤት ነበር የምታስገባሽ።
ልክ ነው።
ስለዚህ ጥሩ ሰው በመሆኗ አንቺን ነፃ አወጣችሽ። እግዚአብሔር ይባርካት። ይኸው አሁንም ደግሞ የስለ ቤት ኪራዩ አታስቢ።
አይ።
እኔ አንቺ የኖርሽበት ችግር የለውም። እኔ አንቺንም ደግፌ አንቺንም ከልጆቼ ጋር እንትን ብዬ አኖርሻለሁ። ፈቃደኛነትሽ ብቻ ነው።
እሺ።
ንስሐ ገብተሽ መጠመቅሽና ወደ ቀደመው ህይወት መመለስሽ ነው የምፈልገው አለችሽ።
እሺ ባለቤቷ ይፈቅዳል። እኔ አባ እርሶ ደጀ ሰላም ልሂድና እዛ ደጀ ሰላም እተኛለሁ። እሷ ትርዳኝ እዛ።
አትሄጂም፣ አትሄጂም። ይሄን ያደረገ ፈጣሪ ደግሞ ምንም አያሳጣንም። አብረን እንኖራለን።
እሺ፣ እግዚአብሔር እግዚአብሔር
ምንም አይልሽ። ኧረ ምንም ችግር ምንም ችግር የለም።
እግዚአብሔር
ልጄ ተባረኪ።
ምንም ችግር የለም። ምንም ችግር የለም። ስለ ባለቤቴም አታስቢ። እሱ አሜን።
ተባረኪ፣ ብሩክ ሁኚ። ያሹሉ ይበርክት፣ ልጆችሽ ይባረኩ።
አሜን። አሜን።
ጤና ሁኚ፣ ጤና ሁኚ።
አሜን። አሜን። አሜን።
እግዚአብሔር ይባርክሽ ልጄ፣ እግዚአብሔር ይባርክሽ።
አሜን አባ፣ አሜን አባ፣
ያለሽን ሀብትሽ በሀብት ላይ ይጨምርልሽ።
አሜን አባ፣ አሜን።
ልጆችሽን እግዚአብሔር ይባርክልሽ።
አሜን አሜን።
አሁን ነፃ ወጣሻት አንቺ።
ቡና ላፍላ፣
መጨረሻ
አያስፈልግም። በቃ አያስፈልግም።
ቡና ላፍላ።
ቁጭ በይ፣ ቁጭ በይ።
እሺ።
እና አሁን ይሄ ቤት ነፃ ወጥቷል፣ ከርኩስ መንፈስ ድኗል።
አሜን። እሰይ፣ እሰይ፣ እሰይ።
ቅድም እንዳልኩሽ አሁንም ጸበል በደንብ መረጨት አለበት። ድርሳነ ሚካኤል፣ ድርሳነ ገብርኤል፣ መልከ ማርያም በደንብ ተደግሞ እዚህ ቤት ሁለተኛ እርኩስ መንፈስ እንዳይጠጋ እናደርጋለን።
እሺ አባ።
ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ይህንን እርኩስ መንፈስ በኃይል በጥበብ ከዚህ ቤት ስላወጣ እናመሰግንሃለን። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ በዚህ በአጋንንት በአባይ ጠንቋይ የተያዙ ወገኖችህን ነፃ እንድታወጣቸው መልካም ፈቃድ ይሁንልን። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ኃጢአተኞችን ሳይሆን ለጻድቃን አይደለም ለኃጢአተኛ አንተ ቅርብ ነህና ኃጢአተኞችን ነፃ የምታወጣበት መንገድ ሰፊ ነውና የአብርሃም የሳራ የያዕቆብ አምላክ ሆይ፣ ይቺን ብላቴና በእሷ ላይ እርኩስ መንፈስ ሰልጥኖባት በእርኩስ መንፈስ ተይዛ እስከ ዛሬ ድረስ ታስራ ነበረችና በአንተ ኃይል፣ በአንተ መስቀል፣ በአንተ መልካም ፈቃድ ነፃ ወጥታለችና ክብር ምስጋና ለአንተ ይገባሃል። ይቺን ብላቴና አሁንም ወደ ቀደመው መንገድ ወደ ትክክለኛ ሃይማኖቷ ተመልሳ አንተን እንድታመሰግን አንተን እንድትጸልይና ለነፍሷ እንድታድር አድርግልን። አሜን።